ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ጥፍት ብያለሁ አይደለ? አልፎ አልፎ ነው ብቅ የምለው፣ ያው የስራ ጉዳይ ስለሆነ ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ስለ ተከታተላችሁን ከልብ አመሰግናለሁኝ። የዛሬው ትምህርት ማለት ነው ለጨጓራ መቆጣት መፍትሄዎችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው ተከታተሉ። እሺ፣ ለጨጓራ መቆጣት መፍትሄዎች አሉ፣ እነሱን እናያለን። የጨጓራ ህመም፣ የጨጓራ መቆጣት መብገን ወይንም ጨጓራ ላይ ያለው ፈሳሽ ወደ ላይ መመለስ ያጠቃልላል። ይህም የሚሆነው የጨጓራ አሲድ የሚበዛበት ወቅት ነው ማለት ነው። እንዴት በቤት ውስጥ ማከም ይቻላል? ከልክ በላይ አይመገቡ። አሲድ ከመጠን በላይ መመረትን ለመቀነስ የሚረዱ እንደ አንድ እርምጃ ማለት ነው። ከመጠን በላይ ምግቦችን ከመመገብ መቆጠብ አለብን ማለት ነው። ክብደት መቀነስ፣ በሆድ ውስጥ በስብ ምክንያት ከመጠን በላይ ግፊት የአሲድ ከሚፈለገው በላይ ማለት ነው መጨመር መንስኤ ከሆኑት ምክንያቶች አንዱ ነው። የሆድ ስብን ወይንም ቦርጭ መቀነስ አንዳንድ የህመም ምልክቶችን ያስታግሳል ማለት ነው። ዝቅተኛ ካርቦሃይድሬት አመጋገብን ይከተሉ ማለት ነው። የአልኮል መጠጦን ይግቱ ወይም አለመጠጣት ማለት ነው። በጣም ብዙ ቡና አይጠጡ። አልጋዎት ላይ ማለት ነው ትራስን ከፍ አድርጎ መተኛት ማለት ነው። ወደ መኝታ ከሄዱ በ3 ሰዓታት በፊት ማለት ከ3 ሰዓት በፊት ቀደም ብሎ ማለት ነው መመገብ አለብን ማለት ነው። ወዲያው ተመግበን ወዲያው ምንተኛ ከሆነ በጣም አስቸጋሪ ነው የሚሆነው። አሲድ ወደ ላይ መመለስ ለመከላከል የሚረዱ ምግቦች አሉ፣ እነሱንም እናያለን ማለት ነው። ከፍተኛ ቃጫማ ይዘት ያላቸው ምግቦች፣ ከፍተኛ ቃጫማ ዘይት ያላቸው ምግቦች ማለት ነው። የቃጫማ ምግቦችን የመጥገብ ስሜትን እንዲሰማዎት ያደርገውታል ማለት ነው። ስለሆነም ከመጠን በላይ የመብላት እድሉ አነስተኛ ነው ማለት ነው። ቃጫማ ይዘት ካላቸው ምግቦች ውስጥ እንደ oatmeal፣ ኩስኩስ እና ቡኒ ሩዝ ያሉ ሙሉ እህሎች ናቸው ማለት ነው። እንደ ድንች፣ ካሮትና ባቄላ ያሉ የስር አትክልቶች ማለት ነው። እነዚህም ወሳኝ ናቸው ማለት ነው። እንደ አረንጓዴ አትክልት ብሮኮሊን እና አረንጓዴ ባቄላ ያሉ አረንጓዴ አትክልቶች ማለት ነው። እነዚህም ወሳኝ ናቸው ማለት ነው። Alkaline ምግቦች የሚባሉ አሉ። ከፍ ያለ pH ያላቸው alkaline ናቸውና ጠንካራ የሆድ አሲድ ለመቀነስ ይረዳሉ ማለት ነው። የ alkaline ምግቦች የሚከተሉትን ናቸው ማለት ነው። እነሱ እናያለን። ሙዝ፣ ሀብሀብ፣ አበባ ጎመንና ለውዝ ውሃማ ምግቦች ናቸው ማለት ነው። ብዙ ውሃ የያዙ ምግቦችን መመገብ በሆድ ውስጥ ከፍተኛ የሆነ የአሲድ መመረት እንዲቀንሱ ይረዳሉ ማለት ነው። እንደነዚህ ያሉ ምግቦችን ይምረጡ። ሰሊጥ፣ ኪያር እና ሰላጣ፣ ሀብሀብ እና ፓፓይ ሾርባዎች፣ ከእጽዋቶች የተቀመመ ሻይ ማለት ነው። ከእጽዋት የተቀመመ ሻይ ማለት ነው። ደረት አካባቢ ማቃጠል ምልክት ላለው የጨጓራ ህመም ለማከም የሚረዱት ወተት፣ ዝንጅብልና apple ኮምጣጤ ናቸው ማለት ነው። እርግጠኛ ነኝ ይህን ከተከታተላችሁ ተጠቃሚ ትሆናላችሁ። ሌላው የምናየው ማለት ነው የአጃ ጥቅም። አጃ ሁላችንም እንደምናውቀው ነው ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ኮሌስትሮልን ለመቆጣጠር ይረዳል። የደም ስኳር መጠንን ይቀንሳል። የደረቀ የሰውነት ቆዳን ያለሰልሳል። ሰውነት ላይ የሚወጣ አለርጂክን ይከላከላል እንዲሁም ያስታግሳል ማለት ነው። ቆዳችን ወዛማ እንዲሆን በማድረግ ያሳምራል። አጃ በፊታችን ላይ ስንቀባ የሞቱና የተጎዱ ህዋሶችን እንዲወገዱ በማድረግ ፊታችን እንዲፈካ ያደርጋል ማለት ነው። በሰውነታችን ውስጥ ያሉትን ቆሻሻና ቅባት ያስወግድልናል ማለት ነው። ደረቅና የሚያሳክክ ቆዳን ያክማል ማለት ነው። ፎረፎርን ይከላከላል ማለት ነው። ጸጉራችን እንዲያድግ ይረዳናል ማለት ነው። መጥፎ ጠረን ያስወግዳል። ለምሳሌ አንድ ሲኒ አጃ ማቀዝቀዣ ማሽን ውስጥ ከተቀመጠ ማለት ነው መጥፎ ጠረኖችን መጦ እንዲወገድ ይረዳል ማለት ነው። ረሃብን ያስታግሳል። የ folic acid የታያሚንና የናያሲን መገናኛ በመሆኑ ለጤናማ የጽንስ እድገት ይረዳል ማለት ነው። የሰገራ ድርቀትንም ይከላከልልናል ማለት ነው። አጃ በጣም ብዙ ጥቅም አለው ማለት ነው። ሌላው የምናየው ማለት ነው በማህፀን የሚገባ የወሊድ መቆጣጠሪያ loop አለ። እሱን እናያለን ማለት ነው። በማህፀን ውስጥ የሚገባ የወሊድ መቆጣጠሪያ የ P ቅርጽ ያለው በማህፀን ውስጥ የሚቀመጥ ፕላስቲክ ነው። በማህፀን የሚገባ የወሊድ መቆጣጠሪያ loop ለረጅም ጊዜ የሚቆይ የወሊድ መከላከያ ነው። በማህፀን የሚገባ የወሊድ መከላከያ በሁለት ይከፈላል። እነሱም hormonal እና መዳብ ወይም copper T ተብሎ ይከፈላል። መዳብ ወይም copper T የወሊድ መቆጣጠሪያ ምንም አይነት ሆርሞን የሌለው ሲሆን ለ10 ዓመት ያልተፈለገ እርግዝና ይከላከላል። ሆርሞን የወሊድ መቆጣጠሪያ ወይም Levonorgestrel የተባለ ማለት ነው ሆርሞን ሲኖረው ለ12 ዓመት ያልተፈለገ እርግዝናን ይከላከላል ማለት ነው። ከፕላስቲኩ ጋር የተያያዘ ፈትል ወደ ብልት የሚወጣ ስላለው በቦታው መኖሩን አለመኖሩን መፈተሽ ይቻላል። በማህፀን የሚገባ የወሊድ መቆጣጠሪያ ጥቅሞች 98 እስከ 99% ያልተፈለገ እርግዝናን ይከላከላል። የምታጠባ እናት መጠቀም ትችላለች። ለረጅም ጊዜ ያልተፈለገ እርግዝና ይከላከላል። እንደወጣ ወዲያውኑ ማርገዝ ይቻላል። ጾታዊ ግንኙነት ላይ ምንም አይነት ተጽዕኖ አያሳድርም። የመከላከል ተግባሩን ወዲያውኑ እንደገባ ይጀምራል። መውሰድ ወይንም መጠቀም የሌለባቸው ሰዎች የአባላዘር በሽታ ካለ ወይንም በቅርብ የማህፀን ኢንፌክሽን ከነበረባቸው፣ የማህፀን ጫፍ ወይንም የማህፀን ካንሰር ካለ፣ ባልታወቀ ምክንያት ከማህፀን ደም መፍሰስ ካለ፣ ለመዳብ አላርጂ ከሆኑ ወይንም የዊልሰን በሽታ ካለብዎት የመዳብ በማህፀን የሚገባ የወሊድ መቆጣጠሪያ loop መጠቀም አይችሉም። ይህም ሰውነቶ ብዙ መዳብ እንዳይዝ ያደርገዋል። የጉበት በሽታ፣ የጡት ካንሰር ወይንም ለጡት ካንሰር ከፍተኛ ተጋላጭ ካልሆኑ hormonal የሆኑ በማህፀን የሚገባ የወሊድ መቆጣጠሪያ loop መጠቀም አይችሉም። የጎንዮሽ ጉዳቶች የወር አበባ ከሄደ በኋላ በመሃል ደም ከማህፀን መፍሰስ፣ ከፍተኛ የሆነ የሆድ ቁርጠት፣ IUD ያለ እርግዝና ማለት ነው የሚገጥምበት ሁኔታ አለ። የወር አበባ ደም በጣም መብዛት እና በወር አበባ ጊዜ ህመም። እነዚህንና ተያያዥ ነገሮች ካሉ ማለት ነው በቀጥታ ወደ ሐኪም ቤት ባለሙያን ሄዶ ማማከር ግድ ይላል ማለት ነው። እህት ወንድሞቼ፣ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ የዛሬው ትምህርት ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።